ሮሜ ምዕራፍ 14 ቁጥር 8 ብበላ ብኖር ለጌታ፣ ብንሞት ለጌታ። እንደዚህ አይነት ሰዎች በቅድስና ሕይወት የሚኖሩ ወደ ሙላት የደረሱ ሰዎች ብሎ ነው ያስቀመጠው። እንግዲህ ወደ ዝርዝር ሐሳባችን ስንመጣ ይህ የ infant life የሕፃንነት ሕይወት ይህ ደረጃ ምን ይመስላል የሚለውን ዛሬ እስቲ የሕፃንነት ደረጃ ወይም የልጅነት በጣም ደስ የሚል evergreen፣ ሁሉ ነገር መልካም፣ ጌታን እንደተቀበልን በአዲስ ሕይወት ስንኖር እግዚአብሔርም ይጠነቀቅልናል፣ ሰዎችም ይወዱናል፣ እኛም ሰዎችን እንወዳለን። እነኚህ የልጅነትን ወራት በትክክለኛው መንገድ መሄድ እሱ የመንፈሳዊም ግዴታ ነው። Naturally ም ደግሞ በ nature ም ልጅነትን ሕፃንነትን መኖር በጣም አስፈላጊ ነው። ልጅ የእናቱን ጡት ይፈልጋል፣ ይናፍቃል። የሚታመነውና የሚደገፈው በእናቱ ማንነት ላይ ነው። የእሱ ቋንቋ የሚገባው የእናቱ ነው፣ ያሳዳጊ ነው። ይህ ደረጃ በአሳዳጊ እንክብካቤ ውስጥ ካልሆነ ከባድ ነው እና ብዙዎች በልጅነት ወራት ጥሩ ፓስተር፣ ጥሩ አሳዳጊ፣ ጥሩ መንፈሳዊ ሰው ካገኙ፣ ጥሩ fellowship ውስጥ ካደጉ በጣም proportion ሆኖ ያድጋል። መንፈሳዊ ነገራቸው ጥሩ ይሆናል። ብዙ ሰዎች በእድገታቸው ላይ ችግር የሚያሳዩት ልጅነትን በትክክል ያልጨረሱ ናቸው። ያለ አባት ያደጉ። በቃ አንዳንድ ሰዎች በጣም ይመካሉ። ምን እያሉ መሰላችሁ? እኔ እግዚአብሔር ይመስገን ጌታ ነው ብቻ ነው ያሳደገኝ፣ ማንም አላሳደገኝ። ወገኖቼ የልጅነት ወቅት አሳዳጊ አባት የሚመራ ያስፈልጋል። ዮሐንስ ወንጌል ምዕራፍ 21 ቁጥር 15 ጌታ ኢየሱስ ለጴጥሮስ የሰጠው የምዕመናን ደረጃ የአማኞች ደረጃ ተመልከቱ። ትወደኛለህ አለው። አዎ እወድሃለሁ አለው። ግልገሎቼን አሰማራ። ግልገል አለ በእግዚአብሔር ቤት ውስጥ። ያ ግልገል ስምሪት ይፈልጋል። ስምሪት ይፈልጋል። ያ ግልገል የሚያሰማራ ይፈልጋል። መልካም ቦታ ላይ በመዝሙረ ዳዊት ምዕራፍ 23 ላይ እግዚአብሔር እረኛዬ ነው አለ፣ በለመለመ መስክ ያሳድረኛል። ዳዊት ይህን የዘመረው በጎችን በደረጃ በደረጃ እንዴት እንደሚያሳድግ እንዴት እንደሚመራ ያውቅበታል። የሚሸከማቸውን ይሸከማል። የሚያሰማራቸውን እንዴት አድርጎ እንደሚያሰማራ እንዴት እንደሚጠብቅ ያውቃል። ከዚያ ሁለተኛው ጠቦቶቼን ጠብቅ። እነኚህ ደግሞ እያደጉ ሲሄዱ መንፈሳዊ ነገራቸው ሻይን ሲያደርግ የሚበላቸው የሐሰት ትምህርት የሚወስዳቸው የሚያጓጉ ስለሆኑ የሚወስዱ ስላሉ።